ሳሚያ።
አቤት።
ምን እየሰራሽ ነው?
ምሳ እየሰራው ነው። የት ልትሄድ ነው? ልብስ ቀይረህ?
በቃ እንግዳ ብያለሁ፣ እንግዳ ብያለሁ። ምሳ በደንብ ስሪ። ደግሞ ትልቅ እንግዳ ነው። ዝም ብለሽ እንደ ባለፈው ሽጉጥ አይተሽ ብቻ እንዳትሮጥ። ሽጉጥ የለም እዚህ። ምነው እኔ እንደዛ ለባብሼ ሲወጣው ቀናሽ መሰለኝ። ፊትሽ ላይ ይታያል። በደንብ ስሪ። ለማንኛውም
እንዴ ለምንድን ነው የምቀናው? ሁል ጊዜ አንተ ሰበብ እያደረግክ ብቻ ሂድ። ከኔ ጋር መቀመጥ ምናምን አትፈልግም። እሺ ይሁንልህ። ቆይ ግን አንድ ጥያቄ ልጠይቅህ። አንተ መቼ ነው ቤት ቁጭ ብለህ እስኪ ቁጭ ብለን የምናወራው መቼ ነው? ሁል ጊዜ እንግዳ ማምጣት መሄድ ምናምን። አንተ ሁል ጊዜ ቦታ ያለህ ለእንግዳ ነው። እንግዳ፣ ዘመድ፣ ጓደኛ በቃ እንደዛ። ለእኔ ምንም አይነት ቦታ የለህም። ሁል ጊዜ ሰበብ እያደረግክ መውጣት። ቆይ ግን እናንተ አይደል እንዴ የማወራው? መልስልኛ።
የአንቺ ወሬ አለቅ። ሁሌም ቅናት ነው፣ ቅናት ቅናት። ቶሎ በል ቶሎ በል፣ ሁሉም ነገር ቤት ምናምን አስተካክል። ምን ይመስላል ይሄ ቤት ምናምን? ለማንኛውም አንቺ አሁን ለምን ትቆማለሽ በር ላይ? በቃ ለማንኛውም በደንብ ስሪ።
እንዳትቆይ ደግሞ።
እንዳይቆ ከቆየስ ምንድን ነው?
በቃ እንዳትቆይ ለበቃ እሺ።
አንቺ እንደዛ አይነት ጸባይ ታቆማለሽ።
እንዳትቆይ ነገር ያለው
ብዙ አርግና ስር ደግሞ እንግዳ የተከበረ ነው።
ኧረ በለው የተከበረ እንግዳ ነው።
ምንድን ነው አንቺ?
የተከበረ እንደዚህ ትልቅ
በእውነት የተከበረ እንግዳ ነውና በደንብ ስሪ። እሺ።
ቻው።
ቻው።
እንጂ ሁል ጊዜ እንግዳ እንግዳ እንግዳ፣ በቃ ምንም አርፎ መቀመጥ አይወድም። እሺ የተከበረ እንግዳ እናየዋለን ማን እንደሆነ።
የት ጠፋሽ?
ኧረ አለሁ አቢ፣ አንተ የጠፋህ።
እንዴ እኔ የአንቺ ስልክ የለም፣ የእናንተ አድራሻ አላውቅም።
እኔም እራሱ እኮ እየፈለኩ ነበር።
አንተ አያ ቶሎ በል እንሂድ። አንተ ልወስድ ነው መጣሁ።
በእናትህ አቢ፣ ትናንትና ዛሬ ቀጠሮ ነበረን አይደለ? ዛሬ ስራ ስላለኝ እሷ ግን ቀጠሮ ስላለኝ ይቅርታ።
እንዴ እንደዛ ከማን ጋር?
ለሌላ
እንዴ እንደዛ ምናምን ነገር አይሆንም።
ቀጠሮ ስላለኝ ለነገ እናዘዋውረው።
አይሆንም፣ አልፈልግም። ለሚስትህ ምሳ ስራው ከእንግዳ ጋር እየመጣሁ ነው ምን ምናምን ብዬ ነው።
እኔ ከእንግዳ ጋር ስለሆንኩኝ ነገ ነው።
እንዴ ትናንትና ለምን እንደዛ?
ይቅርታ ይቅርታ፣ ትናንት ቀጠሮዬ ነበር የሆነ ልጅ ዛሬ ቀጠሮ
አሁን አትሄድም?
አዎ አልሄድም።
خلاص እንትን
በቃ ንገራት፣ ይቅርታ በል።
ምን እነግርሃለሁ? እንዴ?
ለእሷ ንገርልኝ፣ ይቅርታ በል።
ኧረ እባክህ እንዴ እነግርሃለሁ። አንተ እኛ ላይ
ይቅርታ ይቅርታ፣ ሌላ ቀን እንገናኛለን።
እሺ እሺ እሺ፣ ምንም ችግር የለም።
خلاص በቃ እሺ፣ ቻው። አንቺ
እሺ አብዲ፣ እንዴት ታዲያ እኔ እፈልግሃለሁ ወይ አሁን አብረን እንሂድና ቤትህን ምናምን እንየው።
አሁን ከኔ ጋር ትሄዳለሽ?
አዎ። በቃ ከአንተ ጋር እንሂድና ቤትህን በዛው ያለውኝ ማውራት እንችላለን።
እሺ خلاص እሺ እሺ።
ይኸውልህ ንገርልኝ፣ ይቅርታ በል።
ያንተ ይቅርታ ሁሌም ይቅርታ ነው። እባክህ።
በቃ ቻው። አትሂድ።
አሁን ሁሌም ትመጣለሽ?
እሺ አሁን ማየት በቃ ሁሌ እመጣለሁ።
አዎ ይሄ የኛ በራያ አይደለም እዛ ነው። በቃ ሁሌም በቃ አሁን ትሄዳለሽ?
ኧረ ገብቼ ሚስትን ተዋውቂያት ምናምን ነገር ችግር አለ እንደ ሚስትህን ብታወቃት ዘመድ እኮ ነን እኔ እናንተ።
ኧረ ችግር የለም። እንደ መጀመሪያው አንቺ አዲስ ሴት ስለሆንሽ እንደ ሌላ ነገር።
ኧረ ችግር የለም። እኔ ዘመድ መሆኔን እነግራታለሁኝ። ተዋውቂያት ቤታችሁን አይቼ እየመጣሁ እጠይቃችኋለሁኝ።
እሺ ተው፣ ምንም ችግር የለም። ግን ለአክስቴ አንቺ እኔ ጋር እንደመጣሽ እንዳይናገር ለእሷ ሳትደውል ብዙ ጊዜ ስለቆየ። እሺ።
እሺ ችግር የለም።
خلاص እንሂድ እንሂድ፣ خلاص በቃ አንቺ ትምህርት እንዴት ነው ጨረስሽ?
አዎ እየጨረስኩ ነው።
ደስ ይላል በእውነት። አሁን ዩኒቨርሲቲ ስንት ዓመት ነው? ስንት ዓመትሽ ነው?
አሁን 2 ዓመቴ።
ማን ነው አንቺን መረዳው?
እኔ እኔ ራሴ ነኝ እየሰራሁ እማራለሁ።
እኔ አንቺን መረዳው። ማሻአላ የኛ ዘመዶች ጎበዞች ናቸው።
ማን ነው?
እንዴ እንዴት ነሽ? ሰላም ነሽ እንዴ? ነይ ነይ ግቢ። አይ ነይ ነይ ቁጭ በይ። ነይ እዚህ ቁጭ በይ። አስጠጋና ተጫወች እንጂ። ይኸው ይሄ ቤት የኔ ነው። ለማሻለን በቃ ሌላ ጊዜ ትመጣለሽ።
አዎ ሌላ ቀን እየመጣሁ እጠይቃለሁ።
አይዋ።
አብዲ።
እ
እንግዳውስ?
ያው እንግዳ ይሄ ነው። ልጁ ደግሞ ያ ልጅ ደግሞ ሌላ ቀጠሮ አለ ዛሬ ማምጣት አልችልም ምናምን ብሎ ቀራው።
ማነው ደግሞ ልጅቷ?
ልጅቷ ሳይሆን ልጁ ነበረ።
እዚህ አብሮን ምሳ እንበላለን ያልኩት ልጅ ነበረ። ሌላ ቀጠሮ ስላለ ማምጣት አልችልም ከይቅርታ ጋር ምናምን ምናምን ብሎ እሱን ትቼ መጣሁ። ሰላም ነሽ አንቺ? አሀ፣ እንዴት ነው ስራ ምናምን? ጎበዝ፣ ትምህርትሽ ጎበዝ እንደሆንሽ ሰምቻለሁ። ጠንክርና እንትን በል እሺ። ይሄ ቤት እንዳንቺ ቁጥር እሺ።
ችግር የለም፣ እኔም እየመጣሁ እጠይቃለሁ።
እዛ ነው አሁን መንገዱ ታውቃለሽ አይደል?
አዎ አውቃለሁ።
አይዋ፣ እስቲ አንቺ እንትን ምሳ የለም እንዴ? አምጪ እስቲ እ ምሳ አምጪ።
እሺ።
እንደዛ ነው። አክስቴ ሰላም ናት?
ደህና ነኝ።
ማሻአላ። አንቺ ደግሞ አደግሽ። ከዚህ በፊት በጣም ትንሽዬ ናት። የአንቺ ፎቶ ደግሞ ፌስቡክ ላይ ነው አየሁ። ሰላም ነሽ? እስከ
ሰላም ነኝ። አንተ እንዴት ነህ?
እኔ ይኸውልሽ
ህይወት እንዴት ነው? ትዳር እንዴት ነው?
ደግሞ ደስ ይላል።
ደስ ይላል።
ብዙ ሴቶች አለ፣ ብዙ አገባ። ወደ አምስት ስድስት ሚስቶች አግብቼ ነበረ። አሁን ደግሞ እሷ ብቻ ነው አለ።
አይ
ሁሉም አባረርኩና እሷ ብቻ ነው።
አዎ፣ አይ ደስ ይላል። እንደዛ ከሆነ ጥሩ ነው።
አይዋ፣ እንደዛ ነው። ቶሎ በይ መጀመሪያ ለእሷ
እኔ ራሴ
ቶ ቁጭ በልና ታጥቢ። ጎንበስ በል። ምንድን ነው? ሽኩራን፣ አመሰግናለሁ። እሺ።
እሺ።
ሚስቴ ናች። ይሄ መጨረሻ ናት። አይዋ ቆንጆ ምሳ ሰራች። ሽኩራን። ነይ ብይ አንቺም።
ብሉ፣ አልበላም።
ብይ። ነይ ነይ ቁጭ በይና ብይ። ደስ ይላል ምግቡ።
አብዲ።
እንደዛ ባለፈው እኔ እዛ ሲሰራው ጊዜ ያ ልጁ ቴሌፎንን ይዞ ጠፋ ልጁ። እናንተ ቤት እኔ እንትን ስሉ ጊዜ ማለት ነው።
አብዲ ይኸውልህ ስማ ልንገርህ።
እንዴ ፈልጌ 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 የለም። ደግሞ ቤቱን አላውቅም አላውቅም ቤቱን። የኔ ቤት አድሮ እንዴት ስልኩን ይዞ ይጠፋል? እንዴ ስሙን አላውቅም።
ስማ ይኸውልህ።
እናንተ ስም ስለነካው እንትን ስላለ ነው እኔ ልጁን አሳደርኩት እንጂ ሌላ ነገር አይደለም።
አብዲ እያናገርኩህ አይደል?
ቆይ እሺ ቢ
ለምን አትመልስልኝም? ቆይ
ለዛ እንደዛ ነው። አሁን አንቺ በእናታችሁ ያ ልጁ በጣም ፈልጋለሁ።
እሺ ካገኘሁት እነግረዋለሁ።
ለምን ወይም እኔ ራሱ እናንተ ቤት እሄዳለሁ።
አብዲ ስማ።
እሺ ችግር የለም ትመጣለህ። ከአንድ ቀን ታያለህ።
እኔማ እመጣለሁ።
አብዲ ስማ። ቆይ አስቀምጭ አስቀምጭ።
እንዴ
ምንድን ነው? ቆይ አንተ አትሰማም ያለው የማናገርህን አትሰማም?
አንቺ ምን ሆንሽ እንጂ? አይዞሽ አይዞሽ። እንዴ
ቆይ አንተ እያናገርኩህ አትመልስልኝም፣ አትሰማኝም። ምንድን ነው?
መቼ ነው ወራሽን?
መቼ ነው
ቁጭ በል ቁጭ በል በስነ ስርዓት።
ቆይ እኔ እስካሁን ሬዲዮ ነበርኩኝ እንዴ?
ምግብ እየበላሁ ነው፣ አልሰማም እባክሽ። እኔ መቼ ነው እንዴ?
ቆይ እንግዳ አልከኝ።
አንቺ ሰማሽ?
እንግዳ ብለህ ሴት ነው እንዴ ይዘህ የመጣኸው?
እንዴ ሴት ሰው አይደለም እንዴ?
ዝም በል ታዲያ። የማያት ሴት አይደለች?
ላ ልጅቷ ማለት ነው።
ልጅቷ ምንም አትበል፣ ምንም አትበል። እየጠየኩህ አትመልስልኝም ያለው።
ኧረ እኔ አልሰማም።
መጣሁ ብለኸኝ ሄደህ ሴት ይዘህ ትመጣለህ። አንተ አታፍርም እንዴ? ቆይ እያወራሁ አትመልስልኝ ጥያቄ። ቅድም ለምንድን ነው የወጣኸው ከዚህ ቤት? እንግዳ አለኝ የተከበረ እንግዳ ላመጣ ነው ብለህ አይደል የወጣኸው? የተከበረው እንግዳ ያልከው የት አለ?
ልጁ ቀራ፣ ልጅቷ መጣች። ምንድን ነው እንግዳ አይደለም?
ታዲያ ልጅቷ ማለት ለምን አትናገርም? ማን እንደሆነች ዝም ብለህ ልጅቷ ልጅቷ በቃ ዝም በል። ምንም አይነት ወሬ አልፈልግም። እያናገርኩህ ማናገር ዝም በል በቃ ወሬ አልፈልግም።
ልጅቷ ይኸውልህ፣ እቺ ልጅ
ለምንድን ነው ቅድም እያወራሁ እንትን ትለኛለህ እንዳልሰማህ ምናምን ታልፋለህ? ለምን?
ኧረ ምንም ነገር
ቆይ ዝም በል በቃ። አንተን አልጠየቅኩም። እሷ ምን መልሳ መልስ አትችልም።
አብዲ በቃ በጣም ይቅርታ። እኔ እናንተ ትዳራችሁ እንዲበጠበጥ ወይም ደግሞ እናንተ እንትን እንድትሉ እንድትጣሉ አይደለም እኔ ይዤ የመጣሁት።
ቆይ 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 አንዴ ቆይ አንዴ ዝም በል አንተ ዝም በል። እንዴት መጣሽ? ከየት መጣሽ? የት ተገናኛችሁ? እንዴት እዚህ ልትመጪ ቻልሽ?
መልሱልኛ።
እኔ የመጣሁት የእናንተን ትዳር ለመበጥበጥ አይደለም።
እና ምንድን ነው ታዲያ እንዴት መጣችሁ? እሺ አንድ ላይ
እኔ እናንተ በስልክ እናወራለን።
እሺ ደውልሻለሁ። እሺ ይቅርታ ደውልሻለሁ።
ምንድን ነው? ቆይ አልገባኝም። መልሱልኛ መልሱን።
እሺ ሂጂ ሂጂ፣ ከላስ አንቺ ሂጂ።
ምንድን ነው? ቆይ ከየት ነው ያመጣሃት? ቆይ ግን አንተ ብለህ ብለህ እኔ ያለው ባለሁበት ሴት ቤት ድረስ ይዘህ ትመጣለህ? አታፍርም? ምን ዝም ያስብልሃል? ተናገራ። ምንድን ነው አስረዳኛ። እኔ ማወቅ እፈልጋለሁ።
ዝም በል እባክሽ አንቺ ዝም በል።
ምንድን ነው ዝም የምለው? ጭራሽ ዝም በይ ትለኛለህ ወይ? ልጅቷ ስትወጣች ተናደህ ነው? ምንድን ነው
ዝም በል ብያለሁ። ዝም በል።
ምንድን ነው ዝም የምለው? ንገረኛ፣ መልስልኝ። አንተ ሌላ ሰው የምትፈልግ ከሆነ መጀመሪያ ፈተህ ከዛ በኋላ የፈለክበት መሄድ ትችላለህ።
እኔ ፈዴ የፈለግሽ
እና ታዲያ ምንድን ነው? እና
አንቺ ሰው በቃ አንድ ሴት ከመጣ ለብልግና ብቻ ነው ሰው ለብልግና ብቻ።
ለምን አትናገርም ታዲያ? እኔ ቁጭ ባልኩበት እኔ ባለሁበት ሴት ይዘህ ትመጣለህ?
አንድ ሴት እኔ ከሴት ጋር ካሄድኩ ለብልግና ብቻ ነው። ምንድን ነው ይሄ ነው የምንድን ነው ምናምን አይጠየቅም እንዴ?
አንተ እኮ ምንድን ነው ያልከው? ሂጄ የተከበረ ምናምን አለ። የተከበረችው ለካ እሷ ናት አይደል?
የተከበረ ሰው አይደለችም እንዴ?
ሰው ናት፣ ሰው አይደለችም አላልኩም።
የተከበረ አይደለችም
አይደለችም አላልኩም። እያወራሁ ከእሷ ጋር ነው የምታወራው። ለምን አትመልስም ጥያቄ?
አሁን ለሱ ለዛ ብሎ ነው አንቺ ምግቡን አነሳች።
አልሰማም አልከኛ።
ይኸውልህ አንቺ እኔን ብቻ ነው የምትወጂ እንጂ ዘመዶቼን አትወድም ማለት ነው። ዘመዶቼን
የምን ዘመድ ምን ማለት ነው? አንተ ብለኛል።
ምን እንዴት እንዴ እኔን ለአንቺ እናገራለሁ ስል ኦ እያልሽ አይደለም እንዴ? እንዴት እናገራለሁ? ልጅቷ ዘመዴ ናት። በቃ ሰው ከሴት ጋር ከሄደ በቃ ብልግና ነው። ከእህቱ ጋር ከሄደ ብልግና ነው። ከአክስቱ ጋር ከሄደ ብልግና ነው። ሁሉም ነገር ብልግና ነው እናንተ ጋር። አሁን ምን አባቴ ያደርጋለሁ? ምን አባቴ ያደርጋለሁ? በምን ወንድ ነው ብዬ በምን ፊት ነው እነሱ የሚያዩ?
እንዴ እነማን ናቸው? ምንድን ነው?
እባክህ ዝም በል። ልጅቷ ዘመዴ ነው አባቴ ያደርጋለሁ። አሁን ልጅቷ ዘመዴ ናት ልጅቷ ዘመዴ ናት።
ማለት
ስንት ዓመት ሆኖ አልተገናኝም። እንደ ድንገት እንትን ምግብ ቤት ተገናኝቼ ዘመዴ ናት።
ምን ታዲያ ከቅድም ጀምሮ አትናገርም ነበር እንዴ?
የአክስቴ ልጅ ናት። በስንት ዓመት ዛሬ ነው እንደ ድንገት ተገናኘ። በስንት ዓመት ዛሬ ነው ተገናኘ እንደ ድንገት። እኔ ያንቺን ጸባይ ስለማያውቅ ቶ ሌላ ጊዜ ትመጣለች ምናምን እምቢ ስላለች ከመኪና አውርድም ስላለች ነው እኔ ራሱ ይዜ መጥቼው ጉድ ሆንኩት። አንቺ መቼ ነው ለእኔ ክብር የምትለው? መቼ ነው
እንዴ አብዲ፣ አንተ እኮ ስላላስረዳኸኝ ነው ከመጀመሪያው።
ለምንድን ነው የማስረዳ? እኔ ባለጌ ነኝ እንዴ? እኔ ባለጌ ነኝ እንዴ? የፈለግኩ ሴት ጋር ብሄድ ምንድን ነው? ምን ችግር አለ? ሴቶች ሰው አይደለም
እንዴ? ሰው ናቸው ግን እንዴ በቃ እንዴ አልነገርከኝም አንተ መጀመሪያው።
ለምንድን ነው አንቺ ቤት ውስጥ አይደል ስለነበርሽ የፈለግኩ ሴቶች ጋር ቢመጣው እንዴት እንደዛ አይነት ጥያቄ እንትን እኔ ሌባ ቢሆን ባለጌ ቢሆን ሴቶችን ቢፈልግ ነው አንቺ የሌለበት ቦታ አመጣለሁ እንጂ ሰው ያለበት ቦታ እንዴት ሴት ይዜ አመጣለሁ? እንዴት ታስባለሽ?
አብዲ በጣም ይቅርታ። በቃ እንዴ እኔ ለምን እያናገርኩ እሷን ነው የምታወራው? ያልጠበቅኩት ነገር ነው። እንግዳ ምናምን ብለኝ እሷን እንደምታመጣ ምን አሳውቀኝ። ደግሞ ያከስተ ልጅ መሆኗን አላወቅኩም። ወይኔ አብዲ በቃ በቃ በእናትህ ደውልላትና እኔ ይቅርታ ጠይቃታለሁኝ። እውነት እኔ ስላላወቅኩኝ ነው። እሺ በጣም ይቅርታ። እሺ አብዲ እሺ።
You are ruthless, yeah. You don't give a damn about what I do.